እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የሆናችሁ ሁላችሁም በቅድሚያ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ልዑለ ባሕሪ መድኃኒታችን ጌታችን ኢየሱስ ክርስቶስ ቸርነቱና ምሕረቱ የማያልቅ አምላክ ሁላችንን ከያለንበት ቦታ እንቅፋት ሳያስነካ ከተለያዩ ፈተናዎች ከተለያዩ መከራዎች እግዚአብሔር አቅፎና ጠብቆ ለዚህ ለዛሬዋ ዕለት አሁን ላለንባት ሰዓት እግዚአብሔር አምላካችን ጥባቆቱ ሳይለየን ለዚች ቀን ላደረሰን አምላክ ክብር ምስጋና ለእርሱ ይሁን። ከኔ ጋር ናችሁ? እግዚአብሔር አምላክ ወዶና ፈቅዶ ካልሆነ ምንም አይነት ነገር ማድረግ አይቻልም። ይህንን አብይ ጾም እንደ እግዚአብሔር ፈቃድ ስንጀምር እንደ እግዚአብሔር መልካም ፈቃድ ይህንን ጾም ስንጾም አዎ ብዙ በረከትና ጸጋ ከእግዚአብሔር የምናገኝ ወይም ደግሞ የሚገኝ መሆኑን አውቀንና ተረድተን ጀምረናል። ምንም እንኳን የሰው ልጅ ምክንያቱ ብዙ ምክንያት ያሉት ቢሆንም ብዙ ውጣ ውረዶች የሚፈራረቁበት በሰው ልጅ ሕይወት ብዙ ውጣ ውረድ ያለበት ኑሮ ቢሆንም ይህንን በረከት ለማግኘት ግን ያ ውጣ ውረድ ሳይገታን ከፊታችን የተደቀኑት ብዙ ፈተናዎች ሳይገቱን ይህንን ጾም እየጾም አሁን ላለንባት ቀንና ሰዓት በእግዚአብሔር ቸርነትና በእግዚአብሔር መልካም ፈቃድ ደርሰናል ማለት ነው። እግዚአብሔር አምላክ ለወደፊትም እግዚአብሔር ጥባቆቱ አይለየን። እንግዲህ አሁን ያለንበት ቀደም እንደተጠቀሰው ዕለቱ ደብረ ዘይት አዎ እኩለ ጾም የሚባለው ዕለት ላይ ነን ዛሬ። አሁን የምንጓዘው ግን ወደ ገዳመ ቆሮንቶስ በመሆኑ ስለ ገዳመ ቆሮንቶስ ወይም ደግሞ በዛ በኩል ስለተደረጉት ነገሮች ትንሽ እንልና ተመልሰን ወደ ደብረ ዘይት ስለምንመለስ ጊዜያችንን እግዚአብሔር ከባረከልን የዛሬዋን ቀን በቃሉ ላይ ስንነጋገር ስንማማር እንውላለን ማለት ነው። እግዚአብሔር ለእኛ ተናጋሪ አንደበትን ለእናንተ ደግሞ ሰሚና አስተዋይ ልቦናን እግዚአብሔር ይፍጠርልን። እንግዲህ የእግዚአብሔር ልጅ ከሆንክስ ራስህን ከዚህ ተራራ ላይ ወደ ታች ጣል፣ ወይም ደግሞ አንተ የእግዚአብሔር ልጅ ከሆንክ ራስህን ከዚህ ተራራ ላይ ወደ ታች ራስህን ወርውራል። ለምን? ከፊትህ የሚጠብቁህ መላእክት ስላንተ ያዛልና ስለሚል ብሎ ሰይጣን የፈተነበት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በእደ ዮሐንስ በማዕከለ ዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር ወደ ምድረ በዳ መንፈስ ወሰደው ብሎ ይላል።
እንግዲህ ይህንን 40 ቀንና 40 ሌሊት የጾመበት ቦታ ይህ ገዳመ ቆሮንቶስ መሆኑ ለሁላችን ግልጽ ነው። በዚህ ቦታ ላይ ነው እንግዲህ እነዚህ በሶስቱ አርእስተ ኃጣውእ የሰው ልጅ የሚፈተንባቸው ወይም ደግሞ የኃጢአት ርዕሶች ተብለው በሚጠቀሱ በእነዚህ ሊፈትነው መጣና፣ አዎ የመጨረሻውና ሶስተኛው፣ አዎ አንተ የእግዚአብሔር ልጅ ከሆንክ ራስህን ከዚህ ተራራ ላይ ጣል አለው። አዎ ሰይጣን ሲፈትንህ አስመስሎ በብዙ ነገሮች ማለት ነው። ይህንን ነገር ሲለው ግን የመጽሐፉን ቃል ጠቅሶ ነበር የነገረው። አዎ የመጽሐፉን ቃል ነቢየ እግዚአብሔር ዳዊት የተናገረውን ቃል ጠቅሶ፣ አዎ አንተ የእግዚአብሔር ልጅ ከሆንክ ስለ አንተ መላእክቱን ያዛልና ራስህን ከዚህ ላይ ወርውር አለው ወደ ታች። አያችሁ ሲፈትን ይሄ ከባድ ፈተና ነው። Still እስከ ዛሬ ድረስ እኛ የምንፈተንባቸው ብዙ የተለያዩ ፈተናዎች አሉ ማለት ነው እስካሁን ሰዓት ድረስ። ዋናውና መጀመሪያው ግን ይህ ፈተና ነው። ዛሬ ለሁላችንም የሚቀርብልን ፈተና ነው። ይሄ ለእያንዳንዱ ክርስቲያን የሚቀርብለት ፈተና ነው፣ የሚፈተንበት ፈተና ነው። ዛሬ እኛ የእሱ ተከታዮች በመሆናችን እሱ ጾሙን ጾሞ የመሰረተልን በመሆኑ ይህንን ጾም እስካሁን ሰዓት ድረስ እየጾምን እንገኛለን። የምንጾምበትም ዋናው ምክንያት ራሱ የመሰረተልን በመሆኑ ነው። ይህንን ጾም በምንጾምበት ሰዓት፣ በምንሰግድበት ሰዓት፣ በምንጸልይበት ሰዓት እስኪ ስንት አይነት ፈተና ነው የምንፈተነው? ስንት አይነት ፈተናዎች ናቸው የሚቀርቡልን? እንግዲህ እንደዛን ጊዜው ራሱ ሰይጣን እኔ ነኝ ብሎ ወደኛ ሊመጣ አይችልም። ለዚህ ሁሉ መሳሪያ ሰውን መሳሪያ አድርጎ ይመጣል። አዎ ሰውን መጠቀሚያ አድርጎ ይመጣል። የሰው ልጅ የሁለት ነገር የሁለት መንፈስ ማደሪያ ሊሆን ይችላል። የሰው ልጅ ለክፉ መንፈስም ማህደር ሊሆን ይችላል። ለመንፈስ እርኩስም ማደሪያ ሊሆን ይችላል። ስለዚህ እነዚህ በሁለት መንፈስ የሚመጡብንን ለይተን ካላወቅናቸው ለኛ ከፊታችን ብዙ ነገር ይጠብቀናል ማለት ነው። ብዙ መሰናክሎች አሉብን ማለት ነው። ስለዚህ ሰይጣን እኛን ሊፈትን ወደኛ በቀረበ ሰዓት የሚቀርብበትን ምክንያት አለው። እንግዲህ እዛ በገዳመ ቆሮንቶስ ከቆመ ሳይቀመጥ፣ ከዘረጋ ሳያጥ፣ እህል ሳይቀምስ 40 ቀንና 40 ሌሊት ሲጸልይ ስለነበረ ይህንን ምክንያት አድርጎ ነው ወደሱ የመጣው። አሁንም ሰይጣን እኛን ሊፈትነን ወደኛ የሚመጣበት ምክንያት ከኛ የሚያየው ነገር አለ።
ከኛ የምናደርገውንና የምንሰራቸውን ነገሮች ሁሉ ይመለከታል። ምን እንደምንሰራ ያያል። መጀመሪያ ሰይጣን እኮ ረቂቅ ነው። ምንም እንኳን እንደ አምላክ ሆኖ ማእምረ ኅቡዓት ሆኖ ያሉትን ነገሮች እንደ አምላክነት ባህሪ አይኑረው እንጂ ያውቃል። ስለዚህ በመንፈሳዊ መንገዶች የሚሄዱትን ሰዎች ሁሉ ይፈትናል። ለምንድን ነው የሚፈትናቸው? የሚፈትናቸው የሚያመልጡት ስለሆነ ነው። አዎ፣ እነዚህ ሰዎች የአምላካቸውን መንገድ ትክክለኛዋን መንገድ ይዘው ስለተከተሉ ይህንን መንገድ ይህን መንፈሳዊ መንገድ ባየ ቁጥር ፈተናውን የዚያን ያክል እየጠነከረ ይመጣል ማለት ነው። በኩለ ጾም መሀል ላይ ነው የፈተነው። እኛንም ይህንን ጾም ለመጾም ከጀመርንበት ሰዓትና ጊዜ ጀምሮ እስከ መጨረሻዋ ቀን ድረስ ይፈትነናል። እግዚአብሔር አምላክ ከዚህ ፈተና ይሰውረን። ስለዚህ የእሱን አመጣጥ መንገድ ካላወቅንበት ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስት ነገሮች ሲፈትነው በሶስቱም ድል ነስቶ፣ አዎ ከእኔ ወግድ ብሎ እንዳባረረው ሁሉ እግዚአብሔር አምላክ ከኛም ይህን ክፉውን መንፈስ እግዚአብሔር በቸርነቱ ያርቅልን። ስለዚህ በምንጾምበት በምንጸልይበት ጊዜ ነገሮች ሁሉ ቀና እንደሆኑ ማሰብ የለብንም። ከፊታችን ብዙ ፈተናዎች እንደሚገጥሙን ማወቅ መቻል አለብን። የክርስትና መንገድ ጠባብ መንገድ ናት። መንፈሳዊ መንገድ እንደ ሌላው መንገድ ተዝናንቶ የሚኬድበት መንገድ አይደለም። መንገድ የመንፈሳዊ መንገድ ከስጋዊው መንገድ የተለየ መንገድ ነው። ስለዚህ ስጋዊውንና መንፈሳዊውን መንገድ ለይተን ልናውቅ ይገባል። ለይተን ልንረዳ ይገባል። በዚህ ክርስትና እምነት ውስጥ ወይም በመንፈሳዊ መንገድ ውስጥ ወይም በመንፈሳዊ ሕይወት ውስጥ ያለ ሰው ቀና መንገድ ላይ እንዳለ ምንም አይነት ፈተና እንደሌለበት ልናይ አይገባም። ብዙ ፈተናዎች ያሉ፣ ብዙ መሰናክሎች ያሉ በእንደዚህ አይነት ሕይወት ላይ ላሉ ሰዎች ነው። አዎ፣ በመንፈሳዊ መንገድ ላይ ለሚጓዙ ሰዎች ብዙ መሰናክሎች አሉ፣ ብዙ ፈተናዎች አሉ። ስለዚህ እነዚህን መንገዶች ለይተን አውቀን ልንጓዝባቸው ያስፈልጋል። ጾም አይደለም በራሳችን መልካም ስራ ዕለታዊ በሆኑ ስራዎች መልካም ስራዎች በሆኑ ነገሮች ላይ እንኳን ብዙ እንደምንፈተን ከራሳችን ሕይወት መማር እንችላለን። ደግሞ በእስር ቤት ያለ ሰው ወይም የታመመ ሰው ዛሬ ሄጄ መጠየቅ አለብኝ ብሎ ካሰበ ያንን ነገር ተግባራዊ ለማድረግ ብዙ ነገሮች ከፊቱ እንደሚደቀኑ ይሄ ራሱ ትምህርት ነው ለኛ። አንድ ሰው ልመጽውት ብሎ ሊያስብ ይችላል። አሰበ። አስቦ እስከሚያደርገው ግን ይህንን በተግባር እስከሚፈጽመው ድረስ ብዙ ነገሮች በራሱ ላይ የሚመላለሱ ነገሮች አሉ። አመላልሶም ላይፈጽመው ይችላል። ይህ ማለት ምን ማለት ነው? ይህ ፈተና ማለት ነው።
አዎ ምን አለው ጌታ? እንግዲህ 40 ሌሊትና 40 ቀን በሚጾምበት ሰዓት እንደ ተራበ ያውቃል። አውቆ መጥቶ አንተ የእግዚአብሔር ልጅ ነህና ናስቲ ይህንን ድንጋይ ዳቦ ይሁን በልና እኔም አንተም ስለተራብን እንብላ አለው። አያችሁ፣ እኛንም እንደዚሁ በደካማ ጎናችን እሱ የሰውን ስጋ ስለለበሰ ነው እንጂ አምላካዊ ባህሪ እንዳለው ቢረዳ ኖሮ ባልቀረበውም ነበር። ግን እሱ ያየው የሰውን ስጋ መልበሱንና የሰውን ስጋ ለብሶ ስለመጣ እንደ ሰው ፍጡር አድርጎ ስላየው ነው። እና በሚበላ ነገር የሰው ልጅ በቀላሉ የሚሸነፍበት መንገድ ስላለ እሱንም በዛ አጠምዳለሁ ብሎ ነበር የመጣው። እንግዲህ ይህ ሁሉ ፈተና እሱ የተፈተናቸው ፈተናዎች ለሰው ልጅ የመጡ ፈተናዎች ነበሩ። እሱ ግን በአምላክነቱ እነዚህን ነገሮች ሁሉ ድል ነስቶልናል። ለወደፊትም እግዚአብሔር አምላክ ከእንደዚህ አይነት ፈተና እግዚአብሔር አምላክ ይሰውረን። ስለዚህ በእንደዚህ አይነት ሁሉ ከፈተነው በኋላ መጨረሻ ላይ ግን ምንድን ነው ያለው? አንተ የእግዚአብሔር ልጅ ነህና አዎ ከዚህ ላይ ብትወድቅ አለው ራስህን ወደ ታች ጣልና ብትወድቅ መላእክትን ስላንተ ስለሚታዘዙልህ ወይም ስላንተ ስለሚያዝልህ አዎ ከዚህ ላይ ራስህን ጣል። አሁን እንግዲህ በእኛ በቀላሉ በራሳችን ሕይወት ብናየው ስንቶቹ ናቸው በእኛ እምነት ውስጥ የሌሉ ሰዎች ዓለም ተቆጣጥሯቸው የሚኖሩ ብዙዎች ወገኖቻችን አሉ። በእነሱ ብዙ ፈተና ይቀርብልናል። ብዙ ፈተናዎች ይመጣሉ። እንግዲህ ሰይጣን ራሱ መጥቶ አይፈትነንም ያልኩበት መንገድ ይሄ ነው። የሚመጣው በሰው ላይ አድሮ ነው። ሰውን መስሎ ነው የሚመጣው። በዛ ሰው እየተመስሎ ሊፈትንህ ይችላል። ስለዚህ እናንተ ዛሬ ጿሚዎች ናችሁ፣ የምትጸልዩ ሰዎች ናችሁ፣ የምትሰግዱ ሰዎች ናችሁ። አዎ እንደዚህ አይነት ፈተና ቢመጣባችሁ ምንድን ነው ብላችሁ ልትመልሱ የምትችሉት? ይሄ ፈተና ለማንኛውም ክርስቲያን ለሆነ ሰው የማይቀር ፈተና ነው። ሁል ጊዜ ማንኛውም ክርስቲያን ተፈትኖ የሚያልፍበት መንገድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስቱም ፈተናዎች በፈተነበት ሰዓት አዎ ይህን ድንጋይ ዳቦ ይሁንና ዳቦ አድርግና እኔ እናንተ እንብላ ብሎ ሲለው የሰው ልጅ አዎ በቃሉ ነው እንጂ ሕያው በሆነ ቃሉ ነው እንጂ በእንጀራ ብቻ አይኖርም። አዎ በዚህ ድል አደረገ። በሁለተኛም ራስህን ከላይ ጣል ብሎ ባለበት ሰዓት አዎ አምላክህ እግዚአብሔርን አትፈታተነው ተብሎ ተጽፏል። አዎ ተብሎ ተጽፏል አለ። የሰውን ስጋ ለብሶ ይታይ እንጂ አምላክ ስለነበረ በዚህ ሁሉ ድል አድርጎታል። አዎ ወደ ተራራ ላይ ወስዶ አገሪቷን፣ ከተማዋን፣ ያለውን ወርቁን፣ ሀብቱን፣ ህንፃውን ይህን ሁሉ ነገር አሳይቶ ይህን ሁሉ ለአንተ ሰጥሃለሁ፣ አዎ ይህ ሁሉ ለአንተ ይሆናል። አዎ እንግዲህ በሶስት ነገሮች ናቸው የፈተነው ብለናል። እንግዲህ በፍቅረ ነዋይ፣ በስስት፣ ሶስተኛውን በእነዚህ በሶስቱ ፈትኖታል። በሶስቱም ሕያው በሆነ ቃሉ ድል አድርጎልናል ማለት ነው። ስለዚህ እኛ ሁላችንም እነዚህን ነገሮች አስበን ወደዚህ ወደ ገዳመ ቆሮንቶስ የምናደርገው ጉዞ ይህንን አርአያ በማድረግና ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ሥጋ፣ አዎ በአካለ ሥጋ የተረገጠው ቦታ እንዲሁም 40 ቀንና 40 መዓልት 40 ሌሊት የጾመበት ቦታ በመሆኑ በዚህ ቦታ ላይ እኛ ራሳችን በአካል መገኘት ማለት ለእኛ የቱን ያክል በረከት እንዳለው ይህ ነው ተብሎ የሚገመት አይደለም። ይታለፍ ሆኖ አይታይም። ለምን? አሁን ያለንበት ቦታ አማናዊው ቦታ ራሱ መድኃኒታችን ኢየሱስ ክርስቶስ በአካለ ሥጋ የሰውን ሥጋ ለብሶ በዚህ ምድር በተመላለሰበት ሰዓት በኪደተ እግሩ የሄደባቸው ቦታዎች በመሆናቸው፣ እሱ ራሱ የተመላለሰባቸው ቦታዎች በመሆናቸው፣ ከኔ ጋር ናችሁ? እሱ በተመላለሰበት ቦታ ላይ እኛም የኛ እግሮች በዓለም የተመላለሱ እግሮቻችን፣ በብዙ ኃጢአት ውስጥ የተመላለሱ እግሮቻችን በዚህ እሱ በኪደተ እግሩ በተቀደሰው ስፍራ ላይ የኛም እግር በዚህ ቦታ ሲገኝ አያስደስትም? በእውነቱ ይህንን የሚረግጡ እግሮች የታደሉ እግሮች ናቸው። አዎ በዚህ ቦታ ላይ የሚገኙ ወይም እሱ በጸለየበት ቦታ ላይ የሚጸልዩ አንደበቶች በጣም የተቀደሱ ናቸው፣ የተመረጡ ናቸው። ስለዚህ ይህ ሁሉ ለኛ አርአያ ሊሆን ነው። በዚህ ምድር ላይ በምድረ በዳ እግዚአብሔር አምላክ ስለኛ ሲል የተፈተነው። እነዚህን ፈተናዎች በእኛም ሕይወት የሚያጋጥሙን የሚመጡ ፈተናዎች ስለሆኑ እነዚህን ፈተናዎች በስነ ስርዓቱ እሱ ባስተማረን መሰረት ድል ከነሳናቸው እኛም የበረከቱ የጸጋው ተሳታፊዎች እንሆናለን ማለት ነው። እና እግዚአብሔር አምላክ እስካሁን ለነበረን ጊዜ ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ይጻፍልን።